እንዴት ቆያችሁ? ድንቅ ምድር፣ ድንቅ ምድር፣ ድንቅ ባህል፣ ያለንበት ቦታም ድንቅ የጥበብ መፍለቂያ በሆነው የፋሲለደስ ታሪካዊ ቦታ ፊት ለፊት በመገኘታችን በጣም ደስ ብሎኛል። የተከበሩ ወይዘሮ ወርቅ ሰሙ ማሞ የሕዝብ ተወካዮች ምክር ቤት ጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ፣ የተከበሩ ዶክተር ታደለ ቡራቃ የቋሚ ኮሚቴ ምክትል ሰብሳቢ፣ የተከበሩ አቶ መልካሙ ጸጋዬ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ፣ የተከበሩ አቶ ቻላቸው ደኘው የጎንደር የውቢቷ ጎንደር ከተማ ከንቲባ፣ ክቡር አቶ አወቅ የማዕከላዊ ጎንደር ዞን ዋና አስተዳዳሪ፣ የተከበራችሁ የክልል አመራሮች፣ የዞን አመራሮች፣ የጎንደር ከተማ አመራሮች፣ የሃይማኖት አባቶች፣ ውድ የኪነ ጥበብ ባለሙያዎች፣ የጎንደር ከተማ ነዋሪዎች፣ ዛሬ በ16ኛ ጊዜ የአማራ ክልላዊ ብሔራዊ ክልል መንግስት ባህልና ኪነ ጥበብ ፌስቲቫል የማጠቃለያ ፕሮግራም ላይ ተገኝቼ መልእክት እንዳስተላልፍ እድል በማግኘቴ በራሴና በባህልና ስፖርት ሚኒስቴር ስም ከፍ ያለ ምስጋና ለማቅረብ እወዳለሁ። ውድ የፕሮግራሙ ታዳሚዎች፣ ኢትዮጵያ የበርካታ ብሔሮች፣ ብሔረሰቦች፣ ህዝቦች መገኛ ስትሆን ህዝቦቿ የራሳቸው ባህል፣ የአኗኗር ዘይቤ ያላቸው፣ ለዘመናት በማህበራዊ በንግድና ባህል ተሳስሮ ተባብሮ የሚኖሩባት የአብሮነትና የአንድነት እሴት ባለቤት ከመሆኗም በላይ ባህልና ኪነ ጥበብ ዘርፍም ባህላዊ ጭፈራዎቻችን፣ ሙዚቃዎቻችን፣ አልባሳቶቻችን፣ የክብረ በዓላቶቻችን ድምቀት፣ የቋንቋዎቻችን ልዩነት በአጠቃላይ ብዛነትን ጠብቃ በፍቅርና በሰላም የሚኖሩባት የህብረ ብሔራዊ ተምሳሌት አገር ናት። ለዚህም የተለያዩ ያደጉ አገራት ተሞክሮ እንደሚያሳዩ አገራት በባህልና በኪነ ጥበብ ዘርፍ ያላቸውን ሀብት አልምቶ የአገራቸውን ገጽታ ገንብተዋል። በዓለም አገራት ጀግና ሆኖ እንዲታዩ አድርገዋል። ለብልጽግናና ለኢንቨስትመንትና ለቱሪዝምም ይሄን ዘርፍ ተጠቅሞ አገርን በብዙ መልክ ለውጠዋል። እኛም አገራችን ኢትዮጵያ ብዙ ባህል፣ ብዙ ማንነት ያላት፣ ብዙ እሴት ያላት አገር ስለሆነች አገራችን ላይ ያለውን ኪነ ጥበብን ስነ ጥበብን በመጠቀም ለአገር ገጽታ ግንባታ፣ ለህዝቦች አብሮነት፣ ለህዝቦች አንድነት፣ በአገራችን ላይ ሰላም ለማስፈን ኪነ ጥበብ ከፍተኛ ሚና ያለው ስለሆነ እዚህ ዘርፍ ያላችሁ የኪነ ጥበብ ባለሙያዎች ለአገራችን ህዝቦች አንድነት፣ ለገጽታ ግንባታ፣ ለህዝቦች ትስስር በእጃችሁ ያለውን አቅም አሟጣችሁ እንድትጠቀሙ እየጠየቅኩ፣ ባህልና ስፖርት ሚኒስትርም ይሄ ኃላፊነት እንደተሰጠው ተቋም ባለፉት 3 ወራት ከህዳር 7 እስከ የካቲት 7 ድረስ የሚቆይ የኪነ ጥበብ ንቅናቄ በማስጀመር በመላ አገሪቱ ይሄ ንቅናቄ ተጀምሯል። በተጀመረው ንቅናቄ እስከ ዛሬ ድረስ 4.1 ሚሊዮን ህዝብ በቀጥታ የተለያዩ ኪነ ጥበብና ባህል ኩነቶች ላይ ቀጥታ ተሳታፊ ሆነዋል። አሁን ዛሬ በጎንደር ከተማ እያደረግን ያለነው ማጠቃለያ ፕሮግራም አማራ ክልል 16ኛው ፌስቲቫል የዚህ ንቅናቄ አካል አድርጎ ያዘጋጀው ፕሮግራም ስለሆነ የዝግጅቱም ዋና ዓላማ ኪነ ጥበብ ላይ ያለውን አቅም አጉልተን ለገጽታ ግንባታችን፣ ለህዝቦች አብሮነት፣ ለአንድነት ለማዋል ታቅዶ የተሰራ ስለሆነ ይሄ ዝግጅት በስኬት እንዲዘጋጅ ያደረጋችሁ የአማራ ክልል ከፍተኛ አመራሮች፣ የባህልና ቱሪዝም ቢሮ ኃላፊዎች፣ የጎንደር ከተማ አመራሮች ክቡር ከንቲባውን ጨምሮ የጎንደር ከተማ ነዋሪዎች ለዚህ ስኬት አስተዋጽኦ ያደረጋችሁ በሙሉ በባህልና ስፖርት ሚኒስቴርና በራሴ ስም ለዚህ ዝግጅት ላደረጋችሁት ከፍተኛ ስኬት ምስጋናዬን፣ አድናቆትን ለማቅረብ እፈልጋለሁ። እጅግ በጣም አድርጌ አመሰግናለሁ። ማጠቃለያ ፕሮግራም በዚህ ተከፍቷል። አመሰግናለሁ።